የሞተር delivery ስራ ዱባይ ላይ ለመስራት ምን ያስፈልጋል? የኢትዮጵያ መንጃ ፍቃድ ወይም ደግሞ የሞተር የኢትዮጵያ መንጃ ፍቃድ ያለን ሰዎች እንዴት አድርገን የዱባይ መንጃ ፍቃድ አውጥተን ወይም ደግሞ ምን አይነት ፈተና ተፈትነን መንጃ ፍቃዱን መውሰድ እንደምንችል፣ delivery አገልግሎት እንዴት መስጠት እንደምንችል፣ ከሞተር ወደ መኪና እንዴት ማሳደግ እንደምንችል፣ company እንዴት እንደምንገባ ያሉ መረጃዎች፣ አዳዲስ መረጃዎችን ይዤላችሁ መጥቻለሁ። ሰላም ሰላም ውድ የፒኬ ቲዩብ ተከታታዮች፣ እንደምን ቆይታችኋል? በዱባይ በጣም ተደጋጋሚ የ delivery ስራ እና የታክሲ ስራ ላይ ቪዲዮ ሰርቻለሁ ከዚህ በፊት። አሁን ላይ ቲክቶክ ላይ ለቅቄው የነበረ የ delivery ስራ መስራት ለምትፈልጉ ብዬ ወደ 3900 comment ነው ያየሁት። በጣም ነው የደነገጥኩት። በጣም ለሁሉም መልስ መስጠት አልችልም። እንደዚህ ቪዲዮ እየሰራው አንድ ቪዲዮ ሰርቼ ለሁሉም ጠቅለል አድርጌ መመለስ ይሻለኛል ብዬ ነው ይሄን ቪዲዮ የሰራሁት። አብዛኛው ቲክቶክ ላይ በምለቀው ወይም ደግሞ ፌስቡክ ላይ በምለቀው short short ሆነው ስለሆነ በጣም ብዙ ሰዎችም እዛ ላይ ያዩታል። ዩቲዩብ ላይ ግን ብዙ ሰዎች ለንግድ ነው እዚህ ላይ እየሰራው ያለሁት። ነገር ግን ይጠቅማችኋል ብዬ ነው የሰራሁላችሁ። የሞተር delivery አሁን ላይ ብዙ ሰዎችን ይፈልጋል። ዱባይ ላይ ሞቃት በሚሆን ሰዓት ለምንድን ነው አሁን ላይ ብዙ ሰው የሚፈልገው የሚለው መልስ ለማግኘት በጣም ቀላል ነው። ዱባይ ያለ ሰው ወይም ደግሞ ዱባይ ስራ ያለ ቤተሰብ ካላችሁ ብትጠይቁ አብዛኛው ጊዜ የሞተር delivery አገልግሎት የሚሰጡ company ዎች ሙቀት በሚሆን ሰዓት ላይ ሞተር delivery የሚሰሩ ሰዎች ስራቸውን ይለቃሉ። ብዙ ሰዎች ከሞተር ላይ ይወድቃሉ። AC የለውም፣ በጣም ይሞቃል። ሄልሜት ታረጋላችሁ። በዛ ላይ አስፓልቱ በጣም ነው የሚፋጀው። በዛ ላይ ሞተር ማሽከርከር ስለሚከብድ ብዙ ሰዎች ስራ ይለቃሉ። እዛ እሱ ተጨምሮ ደግሞ ይወድቃሉ። በጣም ነው የሚያስጠላው። በቃ በጣም ሙቀት ስለሆነ ሞተር ማሽከርከር አይደለም መኪና መንዳት ራሱ ይከብዳል። ነገር ግን መኪናዎቹ አብዛኞቹ ዘመናዊ ስለሆኑ የ AC አገልግሎት ውስጥ አለ። AC ትጠቀማላችሁ። በዛ ሰዓት ብዙም አይታወቃችሁም። ያው ስትወርዱ ነው የሚታወቀው። ቤት እንኳን ስትገቡ መንገድ ላይ በጣም ነው የሚሞቀው፣ በጣም ነው የሚፋጀው። ቤት ውስጥ ስትገቡ እንኳን በ AC ነው፣ ቬንቲሌተር በሱ ነው እንትን የምትሉት። ሞተር ላይ አስቡት፣ በዛ በሞተር በዛ ፀሐይ በዛ አስፓልት ላይ በምታሽከረክሩበት ሰዓት ይከብዳል። ብዙ ጊዜ ሞተር delivery አገልግሎት የሚሰጡ ድርጅቶች በሞቃታማ ሰዓት ላይ ማስታወቂያ ያወጣሉ ማለት ነው። ማስታወቂያ ሲያወጡ እንደ company ው ይለያያል። አንዳንድ company ግማሽ ሞተር ግማሽ መኪና በሁለቱም delivery የሚሰጡ ሰዎች የሚሰጡ company ዎች አሉ። ያንን የምትሰሩ እዛ ብታገኙ በጣም አሪፍ ነው። ለምን? የሞተር delivery እየሰራችሁ መንጃ ፍቃድ ታወጣላችሁ፣ የሞተር delivery ትሰራላችሁ። ከዛ ሀገሪቷን ታውቃላችሁ፣ መንገድ ታውቃላችሁ፣ ቋንቋ ትለምዳላችሁ። ከዛ በኋላ የመኪናውን መንጃ ፍቃድ በምታወጡበት ሰዓት ወይም ደግሞ delivery አገልግሎት ወደዛ በምታሳድጉ ሰዓት በሞተር እየሰራችሁ ስለሆነ ብዙም አዲስ አይሆንባችሁም ማለት ነው። ቀጥታ መኪና መያዝ ትችላላችሁ። አንዳንድ ድርጅቶች ደግሞ ተለዋዋጭ አለ። በመኪናም ትሰራላችሁ፣ በሞተርም ትሰራላችሁ። ብቻ መንጃ ፍቃዳችሁን ካወጣችሁ በኋላ company ው ራሱ መኖሪያ ፍቃድ ያወጣላችኋል። ከዛ በሁለቱም መስራት የምትችሉበት እድል አለ። አሁን ላይ ግን ቀጥታ ይሄኛው company የወጣው በሞተር delivery ብቻ የሚሰራ ሰው ነው የሚፈልገው። የሞተር delivery ለመስራት ቀጥታ ቀላሉ ነገር የኢትዮጵያ የሞተር መንጃ ፍቃድ አውጥታችሁ ከ2 ዓመት በላይ ሆኖት ወይም ደግሞ በደንብ ሞተር ማሽከርከር የምትችሉ ማለት ፈተናው እዚህ screen ላይ የፈተናውን አይነት አቀርብላችኋለሁ። ፈተናው በዚህ ውስጥ ማሽከርከር ነው። እዚህ ፎቶ ያቀረብኩላችሁ ላይ በዚህ ውስጥ ማሽከርከር ነው። በዚህ ውስጥ አሽከርክራችሁ የምትወጡ ከሆነ፣ ያው ልምድ ካላችሁ ኢትዮጵያ ውስጥ በተለይ አዲስ አበባ ወደ ሐዋሳ ወደ ጅማ በጣም ብዙ ሞተረኞች አሉ። እነሱ አሁን እዚህ ውስጥ ገብታችሁ ንዱ ብትሏቸው በተለይ አዲስ አበባ ሞተረኞች ምንም አይመስላቸውም። በጣም ቀላል ነው ለእነሱ። ትንሽ የወረቀቷ እሷ ነች የምትከብደው። እሷንም ካጠኑ ካዩት ማለፍ ይችላሉ ማለት ነው። ከዛ በመቀጠል የሚያስፈልገው የእንግሊዝኛ ቋንቋ ማወቅ ነው። ለምን? የሞተር መንጃ ፍቃድ ወዲያው ነው የሚወጣላችሁ። ለምን? ኢትዮጵያ ውስጥ ሞተር ካላችሁ ወይም ደግሞ የሞተር መንጃ ፍቃድ ካላችሁ፣ ሞተር ማሽከርከር ልምድ ካላችሁ እዛ ሀገር ከሄዳችሁ በኋላ ወዲያው መንጃ ፍቃዳችሁ የሚወጣ ከሆነ ቋንቋ ትምህርት፣ ሌላ ትምህርት የለም። ቀጥታ ወደ ስራ ነው የሚያስገቧችሁ። ስልካችሁ ላይ GPS አነዳድ ያስተምሯችኋል። GPS ኡን ከለመዳችሁ በኋላ ቀጥታ ነው የምትገቡት። እዛ delivery ሲመጣላችሁ customer ማናገር ሊሆን ይችላል።
ቢሮ ከገባችሁ በኋላ ቢሮ ማናገር ሊሆን ይችላል። እዛ ጋር ትርጉማን አብሯችሁ ሊሆን አይችልም። ቀጥታ customer ኡን የምታናግሩት በእንግሊዝኛ ቋንቋ ነው። አረበኛ የምትችሉ ከሆነ ከ70 እስከ 90% አረበኛ ይችላሉ። ነገር ግን ለሌላ ቱሪስቶችም ሊኖሩ ስለሚችሉ ቀጥታ እንግሊዝኛ ቋንቋ ማወቅ ግዴታ ነው ማለት ነው። እንግሊዝኛ ቋንቋ ካወቃችሁ መንጃ ፈቃዱን ካወጣችሁ በኋላ ስልካችሁ ላይ GPS ተሞልቶ የዛኑ እለት GPS ተሞልቶላችሁ ስራውን የጀመራችሁ እለት customer ጋር እቃ ማድረስ ትጀምራላችሁ ማለት ነው። ያንን customer ጋር ስንተኛ ፎቅ ላይ ነው፣ የት ነው፣ እንዴት ነው፣ በዚህ መጥቻለሁ፣ እዚህ ጋር አድርጌያለሁ፣ text እንኳን ማድረግ የምትችሉት በእንግሊዝኛ ቋንቋ ስለሆነ እንግሊዝኛ ቋንቋ ግዴታ ማወቅ አለባችሁ። እዛ እንኳን ብታልፉ ከገባችሁ በኋላ ብዙ ሰዎች ይቸገራሉ። ለምን? ደጋግሜ ብዙ ቪዲዮዎች ላይ ተናግሬያለሁ። ወደ ዱባይ ለሚሄዱ company ውስጥ ተቀጥረው ፋብሪካ ውስጥ ለሚሰሩ ሰዎች እና ማዳም ቤት ገብተው መስራት ለሚፈልጉ ሰዎች ቋንቋ ባይችሉም ችግር የለውም። ለምን? እዛ company ውስጥ ገብተው እየሰሩ ማወቅ ወይም ደግሞ እየሰሩ መልመድ ይችላሉ ማለት ነው። እንደዚህ አይነት company ግን delivery ስራ፣ የታክሲ ስራ፣ ውጭ ላይ የሚሰሩ ስራዎች ቋንቋ ማትችሉ ከሆነ በጣም በጣም ትቸገራላችሁ። እዛ ሄዳችሁ መንጃ ፍቃድ ማውጣቱን በሰውም ሊሆን ይችላል፣ በምንም ሊሆን ይችላል፣ መንዳት ስለምትችሉ ሊሆን ይችላል። የኢትዮጵያ international መንጃ ፍቃድ ስላላችሁ ልታልፉ ትችላላችሁ። Driving license ኡን ማውጣት ትችላላችሁ ማለት ነው። መኖሪያ ፍቃድን በግል ማሰራት ለምትፈልጉ ሀበሾች አሉ፣ ብዙ ኢትዮጵያውያን አሉ። ከእነሱ ጋር ሄዳችሁ አብራችሁ እነሱ አናግረውላችሁ ልታወጡ ትችላላችሁ። ነገር ግን ስራው ላይ ከገባችሁ በኋላ ከ customer ኡ ጋር አስተርጓሚ ይዛችሁ አትሄዱም። Customer ኡ የምታናግሩት ቀጥታ በእነሱ ቋንቋ ስለሆነ እንግሊዝኛ ቋንቋ ግዴታ ማወቅ አለባችሁ ማለት ነው። ከዛ በመቀጠል የኢትዮጵያ መንጃ ፍቃዱን authenticate ታደርጋላችሁ። እንግሊዝኛ ቋንቋ perfect ወይም ደግሞ በቃ greeting ለማድረግ የሚበቃ እንግሊዝኛ ቋንቋ ግዴታ ያስፈልጋችኋል። ከዛ ምን ያህል ገንዘብ ያስፈልገናል ለሚለው የሞተር መንጃ ፍቃድ ኢትዮጵያ ውስጥ authenticate አድርጋችሁ ለምትሄዱ እና company ው ስትሄዱ company ው ያልሞላ ከሆነና ቀጥታ በ company ው የምታወጡ ከሆነ የመኖሪያ ፍቃዱን እንዲሁም መንጃ ፍቃዱን ራሱ company ው ነው የሚያስተምራችሁ። እናንተ የሚያስፈልጋችሁ ከዚህ እዛ የምትሄዱበት ቪዛ፣ ኢትዮጵያ ውስጥ መንጃ ፍቃድ አውጥታችሁ authenticate ማድረግ፣ ከዛ ከአንድ ዓመት ጊዜ በላይ ያለው ፓስፖርት ይዛችሁ ትኬት፣ ቪዛ ቆርጣችሁ ዱባይ ሄዳችሁ በትንሹ እኔ እንደኔ ምክር ከ1 ወር እስከ 2 ወር የሚበቃ የቤት ኪራይና ለምግብ የሚበቃ ብር ይዛችሁ ብትሄዱ ይበቃል ብዬ አስባለሁ ማለት ነው። እዛ company ካልሞላባችሁና company ውስጥ መግባት እድል ካላችሁ ማለት ነው። አይ እኔ በግል ነው መማር የምፈልገው ወይም ደግሞ የሌላ የታክሲ መንጃ ፍቃድ ነው ማውጣት የምፈልገው፣ በግል ነው መሄድ የምፈልገው። በግል ስላችሁ በግል ሄዳችሁ መኖሪያ ፍቃድ በራሳችሁ አሰርታችሁ መንጃ ፍቃድ ትምህርት ቤት ተመዝግባችሁ እራሳችሁ መግባትና መማር የምትፈልጉ ከሆነ ይሄኛው ትንሽ ከበድ ይላል። ለምን? መንጃ ፍቃድ ትምህርቱ ብሩ ከበድ ይላል። በዛው ልክ መኖሪያ ፍቃድ አለ። ጠቅላላ እንደኔ ምክር እስከ 500፣ ከ500 እስከ 800 ሺህ ብር ሊያስወጣችሁ ሊያስፈልጋችሁ ይችላል ማለት ነው። ለምን? እንደሄዳችሁ ብዙ ነገር አይመቻችም። ቤት ኪራይ አለ፣ ምግብ አለ፣ መንጃ ፍቃድ ልትወድቁ ትችላላችሁ። መኖሪያ ፍቃድ እስኪሰራላችሁ ጊዜ ይፈጃል። በዛ time በጣም ብዙ ብር ወጪ አለባችሁ። ያን ወጪዎች የምታሟሉበት የመኪና ከሆነ እስከ 1 ሚሊዮን ብርም ሊደርስ ይችላል። ያው ፈተና የምትወድቁ ከሆነ የምከፍሉት ክፍያ አለ። ስለዚህ ደህና ገንዘብ ይዛችሁም ብትሄዱ አሪፍ ነው ላለው። ነገር ግን የ delivery ስራው ተሳክቶላችሁ ቀጥታ የምትገቡ company ው የሚያስተምራችሁ ከሆነ የሞተር delivery ስራውን እንደኔ ምክር company ገብታችሁ ለመጀመሪያ ጊዜ እራሱ መኖሪያ ፍቃድ አሰርቶላችሁ ከዛ በኋላ መንጃ ፍቃድ አስተምሯችሁ ስራውን ጀምራችሁ በትንሹ ከ6 ወር ባልበለጠ በ100% የተረጋገጠ ብራችሁን፣ የመኖሪያ ፈቃዱን፣ የመንጃ ፈቃድ የተማራችሁበትን፣ ያላችሁን ኪሳራ ጠቅላላ ከፍላችሁ መጨረስ ትችላላችሁ ማለት ነው። ከዛ ደግሞ 6 ወሯን ለራሳችሁ ሰርታችሁ ወደ ታክሲ ብትቀይሩ ወይም ደግሞ ከዛ company ወይም ደግሞ የዛ ያሰራላችሁን ቪዛ አሰርታችሁ፣ የራሳችሁን ቪዛ አሰርታችሁ ያ driving license ኡን አንዴ ካወጣችሁ የትም company መሄድ ትችላላችሁ። የትም መስሪያ ቤት መስራት ትችላላችሁ። እዛ ገብታችሁ ብትሰሩ አሪፍ ነው ብዬ መክራችኋለሁ ማለት ነው። ውድ የፒኬ ቲዩብ ተከታታዮቼ፣ አዲስ ጥያቄ ወይም ደግሞ ለየት ያለ ጥያቄ ካላችሁ በቴሌግራም አዋሩኝ። እዚሁ ላይ comment ን ብታደርጉ comment የምመልስላችሁ ይሆናል ማለት ነው። Subscribe አድርጉ፣ like አድርጉ። ጥያቄያችሁን ሁላ የምመልስላችሁ ይሆናል ማለት ነው። ይመቻችሁ።